كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የፕሮግራሙ ተከታታዮች ተአሙላቱል ቁርአንያ የሚለው ፕሮግራማችን ቀጥሏል። ዛሬ የምናየው ሱረቱል ቀመር ከዘጠነኛው አንቀጽ ተነስተን የሚከተሉትን አንቀጾች እናያለን። ሱረቱል ቀመር በመካ ከወረዱ ምዕራፎች አንዱ ነው። ስለዚህ የአላህን መኖር፣ የሙቶ መነሳትን እውነታነት፣ የነብይነትን ሐቅነት በይፋ የሚያስተምር ምዕራፍ ነው። ከዘበት ቀብለሁም ቀውሙ ኑህ፣ ከመኮች በፊት የኑህ ሰዎች እኮ ድሮም አስተባብለዋል። ፈከዘቡ ዓብደና፣ ባሪያችንን ኑህን አስተባበሉት፣ ውሸታም ነህ አሉት። ወቃሉ አሉት መጅኑኑን እብድ ነው አሉት። ወዝዱጅረ የተጠላም ነው አሉት። ሱብሓነላህ። አይ እንተሃሩሁ ወዘጀሩሁ ቢሰብ ወሸትም ፈደዓ ረበህ፣ ጌታውን ለመነ ጠራ። ምን ብሎ? አኒ መግሉቡን እኔ ተሸንፌያለሁ፣ ፈንተሲር እርዳኝ ሲለኝ ምን አረኩ? ወዲያውኑ ፈፈተሕና አብዋበ ሰማእ የሰማይን በሮች ክፍት ፍት አደረግናቸው። ሰማይ ብዙ በር አለው፣ አንድ አይደለም። የሰማይ በሮች ክፍት ፍት አሉ። ቢማኢን ሙንሃሚር በሚንቧቧ ውሃ። ወፈጀርና አልአርض ዑዩነን ምድርን ደግሞ በምንጭ ከፋፈትናት። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር ውሃዎቹ ተገናኙ። አላህ ስብሓነሁ ወተዓላ በአዘል በመደበላቸው በገመተ ማን ነው በወሰነላቸው መጠን ተገናኙ። ከላይ በጣም እየተንቧቧ የሚመጣ ውሃ በኃይል አይታችሁ እንደሆነ ትንሽ ደጎስ ደጎስ ያለ እንኳን ጠብታ ሲወርድ ምን ያህል ነው እንትን የሚለው፣ ግን ሙንሃሚር ነው። እንደ አሸንዳ ነው የተለቀቀው። ከላይ ማምለጫ የለም፣ ሁሉም ተከፍቷል። ጠይብ ከስር ደግሞ ምንጩ ምንጭ በምንጭ እዚያም ምንጭ ነው፣ እዚያም ምንጭ ነው፣ እዚህም ምንጭ ነው፣ ይፈልቃል። ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር ወሐመልናህ ጫነው ማንን? ኑሕን ዐላ ዛቲ አልዋሕን ወዱሱር በብረትና በሚስማር ባለቤቶች ወይም ባለጣውላና ባለሚስማር በሆነችው መርከብ ላይ፣ እንዲያው መርከብ በጣውላና በሚስማር ቀጭ ቀጭ ተደርጋ የተሰራች፣ ተጅሪ ቢአዕዩኒና በእኛ እይታ የምትጓዝ የሆነች፣ ተጅሪ ቢአዕዩኒና አይ ቢመርአን ሚና መሕፉዘተን ቢሕፍዚና ተጅሪ ቢአዕዩኒና ጀዛአን ሊመን ካነ ኩፊር ለካደ ሰው አላውቅህም ላለ ሰው ምንዳ ይሆን ዘንድ፣ አይ አግረቅናሁም እንቲሳራን ሊመን ካነ ኩፊር ላስተባበሉት ሰው ክፍያ ይሆን ዘንድ እንዲህ አረግንለት። የተካደ ማን ነው? ኑህ። የካዷቸው ውሸታም ነህ ያሏቸው الذي كفر هو من؟ نوح، والذي كفر قومه. جزاء لمن كان كفر. الله أكبر. ولقد تركناها እኛ ትተናታል አለ አላህ። ማንን? ذات أልዋሕን آية ተአምር አርገን ትተናታል። ولقد تركناها أي صيرناها አድርገናታል ለማለትም ይሆናል። ولقد تركناها أي إغراقنا لهم على الصورة التي تمت عليها ወይም ይህንን የስምጠቱን ታሪክ ولقد تركناها آية ተአምር አድርገን لمن يعتبر بها حيث شاع خبرها واستمر إلى اليوم እስካሁን ድረስ የዚህ ታሪክ እንዲዘግብ አደረግነ። فهل من مدكر فهل من مدكر የሚገሰጥ ሰው አለን? የሚመከር አለን? አለ አላህ። የሚመከር ካለ መምከር ያርገን የተውናት أي معتبر ومتعظ بها ولقد تركناها آية فهل من مدكر فكيف كان عذابي ونذر የኔ ቅጣትና ማስፈራሪያዬ እንዴት እንደነበር ተመልከት። ولقد يسرنا القرآن للذكر ቁርአንን ለማስታወስ አግርተነዋል። فهل من مدكر የሚመከር ሰው አለን? የሚገሰጥ ሰው አለን? አለ አላህ። ቁርአንን አገራሁኝ አለ አላህ። ለማን? لمن كان له قلب أو ألقى السمع وهو شهيد አለብኝ ብሎ ለሚማረው ሰው ቁርአን ገር ነው። ቁርአን ገር መሆኑን አየነው እኮ። አሊፍ ያላሉ ሰዎች አሊፍ ብለው ዛሬ ማንበብ ጀምረዋል። በየቤቱ ማነው القواعد النورانية ይዘው የዛሬ ስንት ወር ይቆጣጠሩ የነበሩት ዛሬ ቁርአን እንደልባቸው እየቀሩ ነው ያሉት። أصلا ቁርአን تيسير من الله جاء ليكون هداية للبشر الله تولى حفظه وتولى أنه جعله يسيرا ولقد يسرنا القرآن للذكر فهل من مدكر። ሞክሩብኝ፣ ቁርአንን አልቀራንም ብላችሁ አትፍሩ፣ ጀምሩት። ሰው አማርኛ ይማር እንዴ? አማርኛ ፊደል ሰው ሳይንስ፣ እንግሊዘኛ ምናምን ይማራል እኮ እንኳን ቁርአን። እምቢ ብልስ ራስክን ቢያምህ አይንህን ቢያምህ ምን ይከፋል? ደሞ አያምም። ይኸው አላህ ቃል ገብቶ ولقد يسرنا القرآن ብሎ ነቢዩን عليه الصلاة والسلام ያጽናናል። ይሄ አንቀጽ እነዚህ አንቀጾች የነቢዩ صلى الله عليه وسلم ማጽናናት ይታይበታል። የታለ ነቢዩን የሚያጽናናበት ማን ነው የሚነግረኝ? እስቲ በዚህ በኩል ያለው ጋሽ ነቢዩን የሚያጽናና ቦታ የታለ? ከዘበት ቀብለሁም እንዴት ነው ታዲያ ማጽናኛው? ኧረ አይሰማም። ለሰፈር ነው የምታወራው አንተ።
ቢያስተባብሉም አንተ ብቻ አይደለም፣ ከአንተ በፊት ያለውን ነብይ።
ማስተባበል አዲስ አይደለም። እንኳን አንተ አሁን ስንት ጊዜ በኋላ የመጣው የመጀመሪያው ኑህ እንኳን ጥሶት አልፏል ለማለት። ሌላው ደግሞ ተሕዚሩ ቁረይሽ ሚን الاستمرار في الكفر والሙዓነዳ ቁረይሾች በዚህ ክህደት ላይ ከቀጠሉ ወዮላችሁ የሚል ነገር አለው። በዚህ ሰፈር ያለው ይሄኛው አንድ እንኳን የለም። አነ ለሃሚል እኔ
تركناها آية فهل من مدكر فكيف كان عذابي.
فكيف كان عذابي ونذر لا ولقد መጀመሪያው ራሱ كذبت قبلهم قوم نوح فكذبوا عبدنا። ይሄም ለቁረይሾችም እኮ አይ ኑህን ያስተባበሉትን ሰዎች እንዲህ እንዳደረግነው ሁሉ እናንተም የእነሱ አይነት ነው የሚያጋጥማችሁ ነገር አለ። تقرير حادثة الطوفان والتي لا ينكرها إلا سفيه لم يحترم عقله። የጡፋኑን የማዕበሉን የኑህ ዘመን ማዕበል ዘመነ ማዕበሉን ታሪክ በትክክል ተቀብሎታል። ትንሽ አቅሉን እንደው የሸጠ ሰው ካልሆነ በስተቀር የማይክደው ታሪክ መሆኑን አሳይቷል በግልጽ ይላል። የት አለ እንደሱ የሚለው? የኑህ ታሪክ የታየች የተገለጸች። አዎ ይሄ ሰፈር ነው። አሁን በዚህ ላይ በቪዲዮ ላይ ያለው መልሱ። አይ ወለቀድ ተረክናሃ አይዋ ትተናላችኋል እኮ ታሪኳን አስቀምጠን አለፍነ እኮ አለ። ሌላው ምን አለ መሰላችሁ? አላህ ስብሓንሁ ወተዓላ ለዚህ ኡመት ቁርአንን በማግራቱ ትልቅ ውለታ የዋለ መሆኑን በግልጽ ተነግሮናል። ወለቀድ የሰርና አልቁርአን ሊዝክር ፈሀል ሚን ሙደኪር። ከዘበት ዓዱን ዓዶች አስተባበሉ አለ አላህ። ፈከይፈ ካነ ዐዛቢ ወኑዙር የኔ ቅጣትና ማስፈራሪያ እንዴት እንደነበረ ተመልከቱ አለ አላህ إنا أرسلنا عليهم ريحا صرصرا في يوم نحس مستمر። إنا أرسلنا عليهم በእነሱ ላይ ላክንባቸው አለ አላህ ريحا صرصرا ኃይለኛ ንፋስ ላክንባቸው። في يوم نحس مستمر በመጥፎው ቀን በመጥፎው ዕለት في يوم نحس يوم شؤم مستمر ሁልጊዜ የሆነ የነሱ መጥፎነቱ ለሁልጊዜ የሆነ ገደቢስነቱ ለሁልጊዜ የሆነ በእነሱ ላይ تنزع الناس ሰዎቹን የምትመልስ ترجع الناس تنزع الناس كأنهم أعجاز نخل منقعر ሰዎችን የምታጠፋቸው ነቅላ የምትጥላቸው ልክ ተመንግሎ የተጣለ የተምር ግንድ የመሰለ የተምር ጉቶ ተነቅሎ የተጣለ አስመስላቸው የምትሄድ ሲመነገል ሲነቀል ምንድነው የሚሆነው? እንደዚህ ስሩ ነው ወላይ የሚሆነው። እንደዚህ ያረገቻቸው። ፈከይፈ ካነ ዐዛቢ ወኑዙር ቅጣቴና ማስፈራሪያ እንዴት ነበር? ወለቀድ የሰርና አልቁርአን ሊዚክር ፈሀል ሚን ሙደኪር። እዚህም የነቢያትን የሚያስተባብሉ ሁሉ የመጨረሻ የሚደርስባቸው ቅጣት ምን ሊሆን እንደሚችል በግልጽ ይነግረናል አላህ። ሁለተኛው የሰው ልጅ ጉልበት በጣም ኃይለኛ እንኳን ቢሆን አላህ ዘንድ ከአላህ ጋር ሲነጻጸር ምንም አይደለም። አዎ አሁን በዓለም ላይ ህዝብን እየጨፈጨፉ እየገደሉ ያሉት እየቀሙ እያቃጠሉ ያሉት ሁሉ በሙሉ የአላህ ኃይል ጋር ሲነጻጸሩ ይችን ያህሉ። ዓድና ሰሙድ እንግዲህ ያው ጉልበተኞች ነበሩ። በያኑ ተስሂል ላህ ተዓላ ኪታበሁ ሊናስ አላህ ለሰው ልጆች ይህን ቁርአን እንዴት እንዳገራውና በቀላሉ እንዲማሩት እንዴት እንዳመቻቸላቸው በይፋ አውጆታል። ከዘበ ሰሙዱ ቢኑዙር ሰሙዶችም አስፈራሪዎችን ማስፈራሪያዎችን አስተባበሉ። ፈቃሉ አሉ አበሸረን ሚና ዋሒደን ነተቢዑ አንድ ከኛ መካከል የሆነን ሰው እንከተላለን። ኢና ኢዘን እኛማ ይህን ካደረግነ ለፊ ضላልን ወስዑር በጥሜት ላይና በእብደት ላይ ነው ያለነው። አላሁ አክበር። አኡልቂየ ዚክሩ ዐለይሂ ሚን በይኒና ከኛ መካከል ተለይቶ ለሱ ማስታወሻ ተለቀቀለት። በል ሁወ ከዛቡን አሽር ኧረ እሱ ውሸታም ነው ትዕቢተኛ ኩራተኛ ነው አሉ። አሽር ማለት እኮ ኩራተኛ፣ አሽር ቢማዕና ሙተከብር። ሰየዕለሙነ ገደን መን ልከዛቡ ላሽር ማንኛው ትዕቢተኛ ውሸታም እንደሆነ ነገ ያውቁታል። ነገ አላየ ነገ ማለት ዛሬን አድሮ የሚመጣ ቀን ነው አይደለ? በእኛ በአረበኛው ነገ ማለት የትኛው ነው ታዲያ? ነገ አልደረሰም እስካሁን አኺራ ማለት አይደል? አዎ እቺ እንዳለች በሙሉ የአንድ ቀን እንትናት ማለት ነው። ኢነሁም የረውነሁ በዒደን ወነራሁ ቀሪባ ሩቅ አድርገው ነው የሚገምቱት እነሱ፣ እኛ ግን ቅርብ አደረግነው። ምን አለ እሱ? ሰየዕለሙነ ገደን መን ልከዛቡ ልአሽር ኢና አለ አላህ እኛ ሙርሲሉ ናቀቲ ፊትነተን ለሁም እነሱን ለመሞከር ግመሏን እናወጣለን። ጥያቄ ጠየቁ። እስቲ ወንድ ከሆንክ ነብይ ከሆንክ ከዚህ ጋራ ግመል አውጣልን። ግመሏ ደግሞ የተለየች ምን የአስረኛ ወር የደረሰች እርጉዝ ግመል። ኢና ሙርሲሉ ናቀቲ ፊትነተን ለሁም ፈርተቂብሁም ተጠባበቃቸው፣ ወስጠቢር ታገስ። ትንሽ ዘግየት ካለችብህ ሁኔታው አንተ እንደጠበቅከው ወዲያው ብድግ ብላ ባለመምጣቷ አትጨናነቅ፣ ታገስ አላቸው። ማን ይባላሉ ሰውየው? ወነቢእሁም ንገራቸው፣ አነ ልማእ ቅስመቱም በይነሁም ውሃው ለሁለታቸው ክፍል ነው የሚሆነው እሷ ስትመጣ። ኩሉ ሽርቢን ሙሕተደር እያንዳንዱ የራሱን ድርሻ ይገኝና ይጠጣል። ዛሬ የእሷ ቀን ነው፣ ማንም አይነካም። ነገ የእነሱ ቀን ነው፣ ይጠጣሉ። የዛሬ ቀን የእሷ ነው፣ ምንም ታምቦጫርቅበት ትጣጠብበት ምናምን። እሷም የእነሱ ቀን አትነካም እኮ። بعض الحيوانات أعقل من بعض الناس አይደል? ከዚህ በፊት አንድ ነገር ተነጋግረን ነበር። የሆነ እንስሳ ከሰው የበለጠበት አይደል? ታውቁታላችሁ። ይችም ከነሱ ትበልጣለች። እንስሳው የበለጠው ሰው ማን ነው? ደግሞ ወደኛ ሀገር መጠጋቱ የሚያሳፍር ሰውዬው። እሱ ካዕባን አልነካም አለ። ሰውየው ግን አፍርስ ሂድ ይለዋል።
ኧረ እኔ ምን ወጣኝ፣ አላህም ቤት ዒባዳ የሚደረግበት ገና ወደፊት ቁርአን የሚወርድበት ማለት እኮ ነው። ይህችም የእናንተን ውሃ እኔ አልነካም፣ የእሷ ቀን ሲሆን ግን በጠዋት ብቅ ትላለች። እዚህ ላይ ትጠጣለች፣ ትቀምሳለች፣ ትተዋለች፣ እዚያ ታንቦጫርቃለች፣ ትሸናበታለች፣ ታራበታለች። ማንም አይናገራትም። ኩሉ ሽርቢን ሙሕተደር። እነሱ ግን የእሷ ቀን ቅልብልብ ይላሉ። ያቀምሳቸዋል። ፈናደው ሳሒበሁም፣ እስ በራሳቸው ተነጋገሩ። ምንድን ነው የሚለን ይሄ ሰውዬ ደግሞ ውሃ ይከልክለን? ከፈለገ ወጣች እኮ። ስትወጣ ማመን ነበረባቸው አይደል? መጀመሪያ ግመሏ ፍትልክ ብላ ከጋራው ስትወጣ አርግዛ ልትወልድ የአስረኛ ወር እርጉዝ ሆና ይህም እውነት ሆነ አይደል ብለው ማመን ነበረባቸው። አላመኑም። ከዚያ በኋላ ህግ አላት ይቺ ስትመጣ፣ እንዴት ያለ ህግ! ውሃዋ የአንድ ቀኑ የእናንተ አንድ ቀኑ የእሷ ነው። እንዴ አበዛው አሉ። ግመሉን በፈለገበት አያጠጣም ነው። ናቀተላህ እኮ ነው ያለው አይደል? አላህ የሷልህ እኮ አላላትም። አላት እንዴ? ላላ ናቀተላህ የኔ ናት። ሁሉም ያላህ እኮ ነው። ግን ይቺ ግመሏ ትንሽ ኃይለኛ ነች፣ ኃይለኛ ነች። ለእሷ ብሎ አላህ ሲቆጣ ዱዓ ነው የሚያደርገው። ፈናደው ሳሒበሁም ጓደኛቸውን ጠሩት። ያ እብዱን እኮ ነው ቂዳር ምናምን የሚባል ሰውዬ። ፈተዓጣ ፈዓቀር ጠሩትና አሁን እኛ አንድ ቀን ሆዷን ቀዶ ይህንን የተነፋፋ የእርጉዝ ሆዷን ወግቶ የሚያሳርፍልን ነው። እንደው የእኛን ውሃ እየጠጣች ይኸው እንደ ተነፋፋች አሉ። እኔ ያደርጋለሁ ከእናንተ ካላችሁኝ አለ። ያው ሰጥተናል አሉት። إذ انبعث أشقاها إذ انبعث أشقاها أشقى القوم ማን ነው? ይሄ ሰውዬ ነው። ፈተዓጣ ተቀበለና እንትን ጩቤውን የሚወጋበትን ፈዐቀር ወጋት። ፈከይፈ ካነ ዐዛቢ ወኑዙር የኔ ቅጣትና ማስፈራሪያ እንዴት እንደነበረ ተመልከታላ። ኢና አርሰልና ዐለይህም ሰይሐተን ዋሒዳ አንድ ጩኸት ብቻ ነው የላክንላቸው። ፈካኑ ሆኑ ከሐሺም ልሙሕተዚር እንደተፈጨ ምንድን ነው እንደነኮተ እሳር ሆኑ፣ ስብርብር አሉ። ወለቀድ የሰርና አልቁርአን ሊዚክር ፈሀል ሚን ሙደኪር ቁርአንን ለሚገሰጥ ሁሉ ለሚመከር ሁሉ አስተምረና አግርተናል፣ የሚያስታውስ ሰው አለ ወይ ይላል አላህ። አላህ ስብሓነሁ ወተዓላ በዚህ ምዕራፍ ላይ የነገረን ብዙ አስተምሮት አለ። እነዚህና ሌሎችም በሚቀጥለው ቀን ላይ እንገናኛለን። የዛሬው ቀን እዚህ ላይ ይብቃ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን።